በየጊዜው በሚደረጉ የእንቅስቃሴ ገደቦች ለተለያዩ ማህበራዊና ኢኮኖሚያዊ ችግሮች መዳረጋቸውን በሰሜን ወሎ ዞን የወልዲያ ከተማ ነዋሪዎች ተናግረዋል። ለግል ጥቅምና ለፖለቲካ ፍጆታ ሲባል በማህበራዊ ሚዲያ ኃላፊነት በጎደለው መንገድ ግጭቶች እንዲባባሱ የሚያደርጉ አካላት ከድርጊታቸው እንዲታቀቡም ነዋሪዎቹ ጠይቀዋል። ጌታቸው ገደፋው።
ትናንት በሰሜኑ ጦርነት ከፍተኛ ጉዳት ያስተናገደችው የሰሜን ወሎ ዋና ከተማ ወልዲያ ከደረሰባት ችግር በቅጡ ሳታገግም ክልል ውስጥ በተፈጠረው በሰላም መደፍረስ ዛሬም ለዳግም ችግር ተዳርጋለች። በችግሩ ምክንያት ከደረሰው ሰብአዊ ቀውስ ባሻገር በየጊዜው በሚደረጉ የእንቅስቃሴ ገደቦች ነዋሪዎች ለከፋ ማህበራዊና ኢኮኖሚያዊ ችግሮች መዳረጋቸውን የከተማዋ ነዋሪዎች ለአሚኮ በስልክ ተናግረዋል።
ስራውን እንዳይሰራ፣ ገብይቶ እንዳይገባ፣ እንደዚሁም ደግሞ ዘመድ ከዘመድ እንዳይጠያየቅ። ሁለተኛ በወልዲያ አካባቢ አሁን ያለው የሀገሩ ባህል ብዙ ሴቶችን የሚያከብርበት ሰዓት ነው። እንደዚሁም ደግሞ አንዳንድ ችግሮችን በየህብረተሰቡ እየተከፋፈለ ችግሮችን የሚወጣበት ሰዓት ነው ክረምት በመሆኑ ምክንያት። እነዚህን ነገሮች ለማድረግ ከቦታ ወደ ቦታ ተንቀሳቅሶ መስራትም አልቻለም። እንደዚሁም ደግሞ ተማሪዎች መመዝገቢያቸው ወቅት ነው። በሰዓቱ አሁን ተማሪዎች የምዝገባ ወቅት እየደረሰ ነው። ዝግጅት በትምህርት ቤቶች እየተደረገ ነው። እነዛን ነገሮች ለማድረግ እና ዝግጅቶችም ለማድረግ ህብረተሰቡ አሁንም ችግር ላይ ነው ያለው።
ክልሉ ላይ የተፈጠረው የእርስ በርስ ግጭት በሰላማዊ መንገድ በውይይትና ንግግር እንዲፈታ የክልሉ ሕዝብ የሁል ጊዜ ጥያቄ ሆኖ ይነሳል። የግጭትን አስከፊነት በሰሜኑ ጦርነት የተረዱት የወልዲያ ከተማ ነዋሪዎችም አሁን የተፈጠረው የእርስ በርስ ግጭት በሰላም እንዲፈታም አጥብቀው ይጠይቃሉ።
አንደኛ ከእድሜያችን ይዘነው የመጣ ነው ጥሩ ሀሳብ ወርቅ የሆነ ባህል አለን። ሰው ሲጋጭ በሰላማዊ መንገድ ችግሩን መፍታት፣ ትግልም ከሆነ በሰላማዊ መንገድ መታገል፣
በጋራ ጠያቂ ሆነን በጋራ መልሱ ብንቀበል
ችግሩ እንዲፈታልን ሰላማዊ በሆነ መንገድ የታጠቁ ኃይሎችም ቢሆን የኛ ወገኖችም ሆነ መንግስትም ሆነ ቁጭ ብለው በዲፕሎማሲ ሰላማዊ በሆነ ትግል ታግለው ህብረተሰባችን ሰላም ቢሆንልን እንወዳለን። እኛ የምንፈልገው ይሄን ነው።
ከተቻለ ወደ ግጭት አለመግባቱ ቆንጆ ነው። በድርድሩ ቢፈታ አንድ ቁጥር ተመራጭ ነው። ለሀገራችንም ይጠቅማል፣ ለህብረተሰባችንም ይጠቅማል፣ ለጎረቤቶቻችንም ደግሞ መቀለጃ አንሆንም ነበር።
የግል ጥቅምና የፖለቲካ ትርፍ ለማግኘት ሲባል በተለያዩ የማህበራዊ ሚዲያዎች የሚሰራጩ የሐሰት መረጃዎች ወንድም ከወንድሙ ጋር በማጋጨት አላስፈላጊ መስዋዕትነት እያስከፈለ ስለመሆኑም ነው አስተያየት ሰጪዎቹ ያነሱት። ከግል ጥቅም ይልቅ የወገናቸውን ሕይወት በማስቀደም ችግሩን ከማባባስ ተቆጥበው ስለ ሰላም በኃላፊነት ስሜት ሊሰሩ እንደሚገባም አስተያየት ሰጪዎቹ ጠቁመዋል።
እነዚህን ደግሞ የሚያጋንኑት የተለያዩ ሚዲያዎች አሉ። የተፈጠረውን ብቻ መግለጽ ሲገባቸው ያልተፈጠረውን በመጨመር እንደገና ደግሞ በመቀነስም የሚናገሩ አሉ። ስለዚህ ከዚህ ክስተታቸው ቢቆጠቡና ችግሮች እንዳይባባሱ ቢያደርጉ ለሚዲያዎች እኔ መልእክቴን አስተላልፋለሁ። በዚህ አጋጣሚ
ነው ያዘው በለው ፍለጠው ቁረጠው የሚለውን ትቶ ህብረተሰባችን ሰላም ውሎ ሰላም የሚያድርበትን ወደፊት ኑሮ የሚያሸንፍበትን ሁኔታ ለማግኘት እና ሰላሙን ቢያረጋጉልን ነው እኛ የምንወደውና ይሄንን ነው የማስተላልፈው። በዛኛው ገደለው በዚህኛው ፈለጠው እያለ ጃዝ ጃዝ የሚለው አካል የሚያራግበው በሚዲያ የሚያራግበው አካል ምንም ለኛ የሚጠቅመን ነገር ስላላደለ እውነቱ ግን ውስጣችን ስላለ እውነቱን ይዘን ለህዝባችን የሚቆም አካል ሀገራችን ሰላም ሆኖና ሰርተን ብንበላ ልጆቻችንን ብናስተምር ልጆቻችንን ዘንተው ወጥተው ገብተው ቢውሉ።
ችግርና ሰቆቃ ተወግዶ በአዲስ ዓመት ሰላምና መረጋጋት እንዲሰፍን መንግስትም ይሁን ለአማራ ሕዝብ ቆመናል የሚሉ ኃይሎች ወደ ሰላም እንዲመጡ አጥብቀን እንጠይቃለን ብለዋል የከተማዋ ነዋሪዎች።